ሰላም፣ እንዴት ከረማችሁ? ይህ የሳምንቱ የሰለሜ ኢንተርቴንመንት ዜና ሰዓታችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ጸገነት ጌታቸው ነኝ። መልካም ቆይታ። በቅድሚያም ያሉትን አጫጭር ዜናዎች እናስቃኛችሁ። ከራሚ ከራማ መጽሐፍ ለንባብ ሊበቃ ነው። የሬጌው ድምፃዊ ራስ ብሩክ ሶስት አዳዲስ የሙዚቃ ቪዲዮችን ለቀቀ። ዓለም አቀፍ የሬዲዮ ቀን የካቲት 6 ቀን ተከብሮ ዋለ። ዋርካ ሬዲዮ ወደ ስርጭት ሊመለስ ነው። ማለዳ ደጃፍ ላይ የተሰኘው መጽሐፍ ለንባብ ሊበቃ ነው። አምፊ የጥበብ ዝግጅት በአንድ ትኬት ህይወት እናድን በሚል ርዕስ ያዘጋጀው ፕሮግራም ቅዳሜ ይካሄዳል። በመጨረሻም ዜና እረፍት፣ የሙዚቀኛ ተፈሪ አሰፋ የክብር ስንብትና ስርዓተ ቀብር ስነ ስርዓት በቀጣይ ረቡዕ እና ሐሙስ ይከናወናል። የእነዚህንና ሌሎችም የ entertainment ዜናዎች ዝርዝር የምናስቃኛችሁ ነው የሚሆነው። አብራችሁን ቆዩ። ከራሚ ከራማ መጽሐፍ ለንባብ ሊበቃ ነው። በወጣቱ ገጣሚ ዳንኤል ወዳጄ የተጻፈው ከራሚ ከራማ የተሰኘ ርዕስ የተሰጠው መጽሐፍ በቅርቡ ለአንባቢያን እንደሚቀርብ ገጣሚው ለኢቨንት አዲስ የሰጠው መግለጫ አስታውቋል። የመጽሐፉ ርዕስ የሆነው ከራሚ ከራማ ሲተረጎም ከራሚ በግዕዝ ወይን ጠጅ ጠማቂ ማለት ሲሆን፣ በሌላ በኩል ደግሞ ከራሚ ማለት የሚኖር፣ የኖረ፣ የተሻገረ ወይም የከረመ ማለት ነው። ኢትዮጵያዊው የሬጌ አርቲስት ራስ ብሩክ ፀሐይ ወይም ደግሞ ራስ ባርኪ ሶስት አዳዲስ የሙዚቃ ቪዲዮችን ለቋል። እነዚህ የሙዚቃ ስራዎች በ dancehall እና ሬጌ ስልት የተሰሩ ሲሆኑ ልስልስ ያለች፣ ይቅናህና African Party የሚሉ ርዕሶችን ይዘዋል። ራስ ብሩክ ከዚህ ቀደም በርካታ ሙዚቃዎችን ያስደመጠ ሲሆን በተለይም ከ10 ዓመት በፊት የለቀቀው ብዙ ወሬ የተሰኘ ዘፈኑ ተወዳጅነትን አትርፎለታል። በተጨማሪም ከተለያዩ የሀገር ውስጥና ዓለም አቀፍ የሬጌ አርቲስቶች ጋር በመጣመር ስራዎቹን አቅርቧል። ራስ ብሩክ በኢቢኤስ ቴሌቪዥን ለረጅም ጊዜያት የሬጌ ሙዚቃ ፕሮግራም አቅራቢ ሆኖም ሰርቷል። የአዳዲሶቹ ሶስት ሙዚቃዎች ግጥምና ዜማ በራሱ በድምፃዊው ራስ ብሩክ የተሰሩ ሲሆን ይቅናህ የተሰኘው ዘፈን ቪዲዮ ኡጋንዳ ውስጥ ቀረጻው ተከናውኗል። African Party የተሰኘው ሙዚቃ ላይ ደግሞ ሶስት ዝነኛ ኡጋንዳውያን አርቲስቶች ተሳትፈውበታል። ዘፈኖቹ በአርቲስቱ የዩቲዩብ ገጽ ራስ ብሩክ ፀሐይ ላይም ተለቀዋል። ከ5 ቢሊየን በላይ የሚሆኑ የዓለማችን ሕዝቦች የሬዲዮ አድማጮች መሆናቸውን መረጃዎች ይጠቁማሉ። የዓለም የሬዲዮ ቀን እንዲከበር በስፔን የሬዲዮ አካዳሚ አነሳሽነት ጥያቄው በፈረንጆቹ 2010 ለዩኔስኮ የስራ አመራር ከቀረበ በኋላ የተባበሩት መንግስታት ጉዳዩን ተቀብሎ ዓለም አቀፍ የሬዲዮ ቀን በየዓመቱ የካቲት 13 ማለትም በእኛ የካቲት 6 እንዲከበር ወስኗል። ከ152 ዓመት በፊት እንደተፈጠረ የሚነገርለት ሬዲዮ ከ100 ዓመታት በላይ ሰዎች በየዕለቱ በስራ ቦታቸው፣ በትራንስፖርት ላይ እንዲሁም በመኖሪያ ቤታቸው ሆነው ያደምጡታል። በሀገራችን የመጀመሪያው ሬዲዮ የኢትዮጵያ ሬዲዮ ሲሆን በአሁኑ ወቅት በስርጭት ላይ የሚገኙ ከ50 በላይ የሬዲዮ ጣቢያዎች አሉ። የመጀመሪያው ኤፍኤም የሬዲዮ ጣቢያ ኤፍኤም 97.1 ነው። የመጀመሪያው የሬዲዮ ጣቢያ ደግሞ ሸገር ኤፍኤም 102.1 ነው። የካቲት 23 1997 ስርጭቱን የጀመረው የደቡብ ድምፅ ኤፍኤም 100.9 ሬዲዮ ዘንድሮ 20 ዓመት ይሞላዋል። ሸገር 102.1፣ ፋና ኤፍኤም 98.1፣ ዛሚ ወይም ደግሞ የአሁኑ አዋሽ፣ ብስራት 101.1፣ ኢትዮ ኤፍኤም 107.8፣ አሃዱ 94.3፣ አራዳ ኤፍኤም 95.1 እንዲሁም ሌሎችም በስርጭት ላይ የሚገኙ የከተማችን ኤፍኤም ሬዲዮ ጣቢያዎች መሆናቸው ይታወቃል። ዋርካ ሬዲዮ ወደ ስርጭት ሊመለስ ነው። የዋርካ ሬዲዮ 104.1 ድጋሚ ወደ ሙከራ ስርጭት ተመልሶ በቅርቡ መደበኛ ፕሮግራሞችን ለመጀመር እንዳሰበ ሰለሜ ኢንተርቴንመንት ከኢቨንት አዲስ ሚዲያ ያገኘው መረጃ ያመላክታል። ኢትዮ ዋርካ የጠቅላላ ጉባኤውንና መደበኛና ድንገተኛ ስብሰባዎቹን በጊዮን ሆቴል አካሂዶ ዋና ውሳኔዎቹን በቃለ ጉባኤ ማጽደቁን ተከትሎ የተለያዩ ለመጪው ጊዜ ወሳኝ የሆኑ አዳዲስ አመራሮችን አካቶ በአዲስ የተነቃቃ መንፈስ ወደ ስራ ገብቷል ተብሏል። አዲሱ አመራር ስቱዲዮ ከማመቻቸት አንስቶ የታዳሚውን ቀልብ ይዞ ለመዝለቅ የሚያስችለውን አዲስ ስትራቴጂ አቅጣጫ እየነደፈ በፍጥነት ወደ አየር ተመልሶ ለመምጣት እየተንደረደረ እንደሆነም ተሰምቷል። ጋዜጠኛ ስለሺ ተሰማ የኢትዮ ዋርካ ዋና ስራ አስኪያጅ በመሆንም ተመርጠዋል። ማለዳ ደጃፍ ላይ መጽሐፍ ለንባብ ሊበቃ ነው። ከዚህ ቀደም አነጋጋሪ በነበረው ከአመጿ ጀርባ በተባለው መጽሐፏ የምትታወቀው ደራሲ ኤደን ሀብታሙ ማለዳ ደጃፍ ላይ የተሰኘ አዲስ መጽሐፏን በቅርቡ ለንባብ እንደምታበቃ ይፋ አድርጋለች። ደራሲ ኤደን ሀብታሙ በማህበራዊ ትስስር ገጿ ጥቂት የማይባሉ የፌስቡክ እንዲሁም ደግሞ የአካል ወዳጆቼ መቼ ነው ሁለተኛ መጽሐፍሽን የምታቀምሽን ባላችሁ መሰረት እነሆ በጣም በቅርቡ ላደርሳችሁ ሽር ጉድ እያልኩኝ ነው ብላለች። በተጨማሪም ስለ መጽሐፉ ይዘትም ትንሽ ቆም ብሎ ላስተዋለው ማለዳ ደጃፍ ላይ ስስ ተስፋና አዳዲስ ህልሞች በመስኮታችን ቀዳዳ ሾልከው ይገባሉ። ህይወት ሁሌም ማለዳ ደጃፋችን ላይ ታንኳኳለች።
በማለዳ በራችንን ወለል አድርገን ከከፈትን ደግሞ የበረታ ፀሐይ ያለካቸው ብዙ ትኩስ የተስፋ ፍንጥቅጣቂዎች በፀሐይ ጨረሮችን ተሳፍረው ከቤታችን ይዘልቃሉ ከቀናን ከሞላልን ብላለች። መጽሐፉ በ277 ገጾች የተቀነበበ ሲሆን በ500 ብር የጀርባ ዋጋ ለአንባቢያን እንደሚቀርብ ኤቨንት አዲስ ያወጣው መግለጫ ያመላክታል። መጽሐፉ እንግዲህ በቅርቡ በታላቅ ስነስርዓት ተመርቆ ለአንባቢያን ይቀርባልም ተብሏል። አምፊ የጥበብ ዝግጅት በአንድ ትኬት ህይወት እናድን በሚል ርዕስ ያዘጋጀው ልዩ ፕሮግራም የፊታችን ቅዳሜ ይካሄዳል። አዳማ ዩኒቨርሲቲ የስነ ጽሁፍና ቲያትር ክበብና አዲስ አበባ ውስጥ ባሉ ታዋቂ የጥበብ ሰዎች የሚዘጋጅ አምፊ ጥበባት የተሰኘ የጥበብ ፕሮግራም ቅዳሜ የካቲት 15 ከ9 ሰዓት ጀምሮ አዲስ አበባ ከቦሌ ወደ 22 በሚወስደው መንገድ 24 ባለው መሶብ የባህል አዳራሽ ተመርቆ ይጀመራል። በዚህ ፕሮግራም ግጥሞች፣ ቀልዶች፣ ሙዚቃና ድራማ የሚቀርቡ ሲሆን ይህም ፕሮግራም ለየት የሚያደርገው ከዚህ ፕሮግራም የሚገኘው ገቢ በካንሰር በሽታ እየተሰቃዩ ለሚገኙ አንድ የክበቡ አባል እናት ማሳከሚያነት የሚውል ነውም ብለዋል። የሙዚቀኛ ተፈሪ አሰፋ የክብር ስንብትና የስርዓተ ቀብር ስነ ስርዓት በቀጣይ ረቡዕና ሐሙስ ይከናወናል። ተወዳጁ ሙዚቀኛ ተፈሪ አሰፋ በሀገረ አሜሪካ በሕክምና ላይ እንዳለ በድንገት ሕይወቱ ማለፉ ይታወሳል። አስክሬኑ እሮብ የካቲት 12 ቀን 2017 ዓመተ ምህረት ወደ ሀገሩ የሚመጣ ሲሆን በማግስቱም ሐሙስ የካቲት 13 ቀን 2017 ዓመተ ምህረት በኢትዮጵያ ብሔራዊ ቲያትር ከጠዋቱ 3 ሰዓት ጀምሮ የክብር ስንብት መርሃ ግብር ይከናወናል። ከክብር ስንብቱ መርሃ ግብር በኋላ ከቀኑ 6:30 ላይ በመንበረ ጸባዖት ቅድስት ስላሴ ካቴድራል የቀብር ስነ ስርዓቱ ይፈጸማል። በክብር ስንብትና በቀብር ስነ ስርዓቱ ላይ በመገኘት ተወዳጁን ጥበበኛ ተፈሪ አሰፋን እንድንሰናበተው ኮሚቴው የአክብሮት ጥሪውን አቅርቧል። እንግዲህ ሰለሜ ኢንተርቴንመንትም ለሙዚቀኛው ቤተሰቦች፣ የቅርብ ወዳጆች እንዲሁም ደግሞ የስራ ባልደረቦች መጽናናትን እንዲሆን ይመኛል። ልዩ ልዩ የሆኑ የሰለሜ ኢንተርቴንመንት ፕሮግራሞችን፣ ጨዋታ፣ ድራማ እንዲሁም ቁም ነገር ሁሉም ዝግጁ ሆኖ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምታዩን subscribe፣ ቶሎ ቶሎ ቪዲዮቻችን እንዲደርሷችሁ ደግሞ የደውል ምልክቱን በመጫን ቤተሰብነታችሁን እንድትቀጥሉ ስንል እናሳስባለን። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ጸገነት ጌታቸው ነበርኩኝ። ከቀሪዎቹ የሰለሜ ኢንተርቴንመንት ፕሮግራሞች ጋር መልካም ቆይታ።